በዚህ ቪዲዮ ላይ ስለ አሲድ፣ ስለ base፣ ስለ Arrhenius acid እንደዚሁም ስለ Arrhenius base ሀሳቦች የምንነጋገር ይሆናል። እንደ ሎሚ፣ vinegar የመሳሰሉ ነገሮች sour ወይንም ጎምዛዛ ጣዕም እንዳላቸው እናውቃለን። በአንጻሩ እንደ baking soda፣ ሳሙና የመሳሰሉት ደግሞ bitter ጣዕም ያላቸው ወይንም መራራ ጣዕም እንዳላቸው እናውቃለን። ይህንን ስላችሁ ቅመሱት እያልኳችሁ ሳይሆን ጣዕማቸው ምን እንደሚመስል እየነገርኳችሁ ነው። ግን ለምንድን ነው እነዚህ ነገሮች የዚህ አይነት ጣዕም የያዙት? የሚያገናኛቸውስ ነገር ምንድን ነው? አሁን ላይ እነዚህን sour ወይንም ጎምዛዛ ጣዕም ያላቸውን ነገሮች አሲድ ብለን እንጠራቸዋለን። Bitter ወይንም ደግሞ መራራ ጣዕም ያላቸውን ነገሮች ደግሞ base ናቸው ብለን እንገልጻቸዋለን። ግን አሁንም አሲድ፣ base የምንላቸው ነገሮች ምንድን ናቸው? ከየት ነው ያመጣናቸው? ሀሳባቸውስ ምንድን ነው? እነዚህን ጥያቄዎች ለመመለስ አሁን ካለንበት ጊዜ ብዙ መቶ ዓመታቶችን ወደ ኋላ ልመልሳችሁ። በ725 ዓመተ ምህረት በአሁኑ መካከለኛው ምስራቅ ዛሬ ላይ ኢራን ብለን ወደምንጠራት ሀገር እንሂድ። በጊዜው በዚህች ሀገር ጃቢር ኢብን ሀያን የሚባል ሰው ነበረ። ይህ ሰው ዛሬ ላይ father of chemistry፣ የኬሚስትሪ አባት እያለን የምንጠራው ሰው ነው። ይህ ሰው distillation፣ crystallization፣ sublimation፣ filtration እያለን የምንጠራቸውን የተለያዩ የኬሚስትሪ ሀሳቦችን በመጠቀም የተለያዩ ምርምሮችን ይሰራ የነበረ ሰው ነው። ይሰራቸው ከነበሩ የተለያዩ ምርምሮች መካከል እነሱ በጊዜው ዛጭ አክዳር ብለው የሚጠሩት compound ላይ፣ እኛ ዛሬ ላይ green vitriol የምንለው ወይንም ደግሞ ferrous sulfate ላይ የሰራው ምርምር አንዱ ነው። ያደረገው እንዲህ ነው። መጀመሪያ green vitriol ኡን ልክ እንደዚህ እሳት ላይ አስቀመጠው። ከዛም ልክ እንደዚህ ከደነበት። ከጥቂት ጊዜ በኋላ የሆነ ፈሳሽ ልክ እንደዚህ እየተነነ በክዳኑ ላይ መሰብሰብ ጀመረ። ይህ በትነት መልክ ያለውን ፈሳሽም አንድ ላይ ሰብስቦ ለብቻ አስቀመጠው። ይህ ፈሳሽ በጣም የተለየ ፈሳሽ ነበረ። ምክንያቱም ቆዳን ሲነካ በጣም የሚያቃጥል አደገኛ ፈሳሽ ነበር ያገኘው። ይህንን ፈሳሽ አልዛጅ አልቃዊ ሲል ጠራው። ከ vitriol ያገኘው ስለሆነ strong vitriol እንደማለት ነው። እኛ ዛሬ ይህንን sulfuric acid እያልን እንጠራዋለን። ይህ ማለት ጃቢር በጊዜው አሲድ ምን እንደሆነ እንኳን ባያቅ በሰራው research እኛ ዛሬ sulfuric acid የምንለውን ነገር አግኝቶ ነበር ማለት ነው። ይህ ብቻ ሳይሆን ያገኘውን sulfuric acid ከ saltpeter ጋር በማደባለቅ research ኡን ቀጠለ። Saltpeter የምንለው በተለይ በመካከለኛው ምስራቅ በአረቢያን አካባቢ በየግድግዳው በየዋሻው ላይ የሚገኝ ልክ የዚህ አይነት ነጭ ዱቄት የሚመስል ነገር ነው። እሱን ነው ወስዶ ከ sulfuric acid ኡ ጋር የደባለቀው። እኛ ይህንን saltpeter ዛሬ ላይ potassium nitrate እያለን እንጠራዋለን። ለማንኛውም አሁንም እነዚህን ሁለቱን ሲያደባልቅ ከ sulfuric acid የተለየ ልክ እንደ sulfuric acid እጅን የሚያቃጥል የውሃ መልክ ያለው ፈሳሽ ያገኛል። ይህንን አዲሱን ያገኘውን የሚያቃጥል ፈሳሽ ደግሞ አልማ አልቃዊ ብሎ ጠራው። ይሄ ማለት strong water፣ ጠንካራው ውሃ ማለት ነው። እኛ ይህንን ዛሬ ላይ nitric acid እያልን እንጠራዋለን። ከነዚህ የተለያዩ የጃቢር ስራዎች የምንረዳው ምንም እንኳን ጃቢር ያገኛቸው ፈሳሾች ምን እንደሆኑ ባያቅም strong vitriol፣ strong water እያለ፣ ጠንካራ vitriol፣ ጠንካራ ውሃ እያለ ይግለጸው እንጂ ምንነታቸውን በትክክል ባይረዳም እነዚህን አሲዶች ማግኘት ችሎ ነበር ማለት ነው። ጃቢር በዚህ አላበቃም። ኪታብ አልኪሚያ፣ የኬሚስትሪ መጽሐፍ ብሎ በጻፈው ጽሑፉ ላይ የተለያዩ እጽዋቶች ሲቃጠሉ የምናገኘው አመድ ወይንም ፖታሽ፣ እኛ ዛሬ ላይ potassium carbonate የምንለው፣ እንደዚሁም ደግሞ halophyte ኦችን ስናቃጥል የምናገኘው አመድ soda ash የምንለው ወይንም ደግሞ ዛሬ ላይ sodium carbonate የምንላቸው ነገሮች እጃችን ላይ የተለያዩ ቅባታማ የሆኑ ነገሮች ካሉ በእነዚህ አመዶች ስንታጠብ እነሱን ማጽዳት እንደሚችሉና የተለየ አቅም እንዳላቸው በመግለጽ እነዚህን ነገሮች alkali የእጽዋቶች አመድ ብሎ ጠርቷቸው በመጽሐፉ ላይ ጽፏቸዋል። እነዚህን አመዶች ወይንም alkali ብሎ የጠራቸውን ነገሮች እኛ ዛሬ ላይ alkali bases እንላቸዋለን። So alkali የሚል ነገር ኬሚስትሪ ውስጥ ካያችሁ alkali ከሚለው የአረብኛ ቃል የመጣ እንደሆነ ልብ በሉ።
ይሄ ማለት አሁንም ጃቢር ስለተለያዩ base ኦች ምንነታቸውን በትክክል ባይረዳም ስለነሱ እየጻፈ ነበር ማለት ነው። ለዚህ ነው ይህንን ሰው father of chemistry፣ የኬሚስትሪ አባት እያለን የምንጠራው። ስለዚህ በጊዜው አሲድና base ኦችን በትክክል understand ባናረጋቸውም ነገር ግን አሲዶች base ኦች እንዳሉ ግን already እናቅ ነበር ማለት ነው። እስቲ አሁን ደግሞ የተወሰኑ መቶ ዓመታቶችን ወደፊት ልውሰዳችሁ። እንደ አውሮፓውያኑ አቆጣጠር በ1325 ላይ በምዕራብ አውሮፓ ዛሬ ላይ ኔዘርላንድስ ብለን በምንጠራት ሀገር ላይ የ textile industry ወይንም የጨርቃጨርቅ ኢንዱስትሪ በጣም እየተስፋፋ የነበረበት ጊዜ ነው። የተለያዩ ጨርቆችን፣ የተለያዩ ልብሶችን ያመርቱ ነበር። ልብሶቹን ለማቅለም ወይንም የተለያየ color ለመስጠት ደግሞ በጊዜው በአውሮፓ በስፋት ይገኙ የነበሩትን የ lichen ተክሎች በመጭመቅ የማቅለሚያ dye ወይንም ኬሚካል ያወጡ ነበር። ይህንን ከ lichen የሚገኘውን የማቅለሚያ ኬሚካል litmus ብለን እንጠራዋለን። ይህ የልብስ ማቅለሚያ በጣም የተለየ ባህሪ ነበረው። ምክንያቱም አንዳንዶቹን ኬሚካሎች ወደ ቀይ color ይቀይራቸዋል፣ አንዳንዶቹን ኬሚካሎች ደግሞ ወደ ሰማያዊ ቀለም ይቀይራቸዋል። ይሄ ነገር ለምን እንደሚሆን በጊዜው የሚያውቁት ነገር አልነበረም። በዛም ላይ ብዙ የሚመራመር ሰው አልነበረም። Litmus ኡን ይጠቀሙበት የነበረው የሚያመርቷቸውን ልብሶች ለማቅለም ብቻ ነበረ። በዚህ ሀሳብ ከተግባባን አሁንም ወደፊት የተወሰኑ መቶ ዓመታቶችን ልውሰዳችሁ ወደ 1625። በዚህ ጊዜ ላይ አንድ ሮበርት ቦይል የሚባል ሰው እናገኛለን። ይህ ሰው the father of modern chemistry፣ የዘመናዊ ኬሚስትሪ አባት ብለን የምንጠራው ሰው ነው። ለምን የዘመናዊ ኬሚስትሪ አባት እንደምንለው ጥቂት ከቆየን በኋላ ትረዱታላችሁ። ይህ ሰው በጊዜው ሙሉ አውሮፓን እየተዘዋወረ በጊዜው የነበሩ የኬሚስትሪ ሀሳቦችን ያጠና የነበረ ሰው ነው። በብዙ የአውሮፓ ክፍሎች ያደረግ እንደነበረውም ወደ ኔዘርላንድ ሄዶ የተለያዩ የኬሚስትሪ ሀሳቦችን ማጥናት ቀጠለ። ይህን ጊዜ ነው እንግዲህ ኔዘርላንዶች ልብስን ለማቅለም ይጠቀሙበት የነበረውን ይህንን litmus ስለሚባለው dye ያወቀው። ይህ ኬሚካል አንዳንዶቹን ወደ ቀይ፣ አንዳንዶቹን ወደ ሰማያዊ የሚቀይረው ነገር ለምንድን ነው የሚለው ነገር ትልቅ ጥያቄ ሆነበት። ስለዚህ ይህንን ጥያቄ ለመመለስ የተለያዩ research ኦችን መስራት ጀመረ። Research ኦችን መስራት ብቻ አይደለም፣ በ research ኡ ያገኛቸውን ውጤቶች በመጽሐፍ መልክ ጽፎ አስቀመጣቸው። ይህ መጽሐፍ The Skeptical Chemist የሚባለው መጽሐፍ ነው። ዛሬም ድረስ በጣም ተወዳጅ ከሆኑ ታሪካዊ የኬሚስትሪ መጽሐፎች አንዱ ነው። በመጽሐፉ ላይ ሮበርት ቦይል እንዲህ ሲል አስቀመጠ። Oil of vitriol፣ እኛ ዛሬ sulfuric acid የምንለው፣ spirit of nitrate፣ እኛ ዛሬ nitric acid የምንለው፣ vinegar፣ እኛ ዛሬ በኬሚስትሪ acetic acid የምንላቸው ነገሮች በሙሉ litmus ኡ ሲነካቸው ወደ ቀይ ነው የሚቀየሩት። በአንጻሩ ደግሞ የፖታሽ አመድ ወይም ደግሞ potassium carbonate፣ lime water ወይም ደግሞ calcium hydroxide የምንላቸው ደግሞ litmus ኡ ሲነካቸው ወደ ሰማያዊ ነው የሚቀየሩት። እነዚህ litmus ኡ ወደ ቀይ የሚቀይራቸው ነገሮች sour ወይንም ጎምዛዛ ጣዕም ነው ያላቸው። ስለዚህ እነዚህ litmus ኡ ወደ ቀይ የሚቀይራቸውን ነገሮች አሲድ ሲል ጠራቸው። አሲድ ማለት በላቲን ቋንቋ sour ወይንም ጎምዛዛ ማለት ነው። በአንጻሩ litmus ኡ ወደ ሰማያዊ የሚቀይራቸው ነገሮች ደግሞ ከዚህ በፊት ጃቢር በአረብኛው alkali ብሎ የጠራቸው ነገሮች ናቸው። ስለዚህ ሮበርት ቦይል በመጽሐፉ litmus ወደ ሰማያዊ የሚቀይራቸው compound ኦች alkali ናቸው ሲል ገለጻቸው። ስለዚህ ሮበርት ቦይል ከዚህ በመነሳት ሁለት category ዎችን ፈጠረ ማለት ነው፣ አሲድና alkali። ሮበርት ቦይል በዚህ አላበቃም። በእነዚህ በሁለቱ መካከል ያለውን ግንኙነትም በመጽሐፉ ላይ ገልጿል። እነዚህ litmus ኡ ወደ ቀይ የሚቀይራቸው አሲዶችና ወደ ሰማያዊ የሚቀይራቸው base ኦች አንድ ላይ ሲመጡ neutralize ይደራረጋሉ፣ አንድ ላይ ሲመጡ salt ን ይፈጥራሉ ብሎ በመጽሐፉ ላይ ገለጸ። ስለዚህ አሲድ፣ alkali፣ salt የሚባሉ ነገሮችን አመጣ። በመካከላቸው ያለውንም ግንኙነት ገለጸ። ይህ ለአሲድና ለ base ጥናት መሰረት የጣለ ግኝት ነበረ። ለዚህ ነው ሮበርት ቦይልን father of chemistry እያለን የምንጠራው።
ከዓመታት በኋላ ደግሞ ጉዌም ፍራንሷ ሮየል የሚባል አንድ የፈረንሳይ ሳይንቲስት ይመጣል። ይህ ሰው የሮበርት ቦይልን በ litmus ላይ የሚያካሂድ የነበረው research በመቀጠል አሲድ እና base ላይ የተለያዩ research ኦችን መስራት ቀጠለ። በ sal ammoniac ወይንም በአሞኒያ ላይ፣ በ magnesia alba ወይንም እኛ ዛሬ ላይ magnesium oxide በምንለው ላይ research ኦችን ሲሰራ እነዚህ compound ኦች ከ litmus ኡ ጋር ሲገናኙ color ኣቸው የሚቀየረው ወደ ሰማያዊ ነው። ነገር ግን ግራ ያጋባው ነገር የሚመጣው እዚህ ጋር ነው። ምክንያቱም እነዚህ ነገሮች alkali አይደሉም። ነገር ግን ልክ እንደ alkali ዮች litmus ሲነካቸው ወደ ሰማያዊ ነው የተቀየሩት። ልብ በሉ፣ alkali የምንላቸው የተለያዩ እጽዋቶችን አቃጥለን የምናገኛቸው የአመድ አይነቶች ናቸው። እነዚህ ደግሞ እንደሱ አይነት ነገር አይደሉም። ይሄ ማለት alkali አይደሉም። ነገር ግን ልክ እንደ alkali ዮች ወደ ሰማያዊ ተቀይረዋል። Research ኡን የበለጠ ለማጠናከር እነዚህን alkali ያልሆኑ ነገር ግን ወደ ሰማያዊ የሚቀየሩ ነገሮችን ከአሲዶች ጋር ደግሞ react እንዲያደርጉ ሲያደርጋቸው salt ወይንም ጨው ሰጡት። ልክ እንደ alkali ዮች ማለት ነው። ይሄ ማለት አሲዶች ጨው የሚፈጥሩት ከ alkali ዮች ጋር ብቻ ሳይሆን ማንኛውም litmus ወደ ሰማያዊ ከሚቀይራቸው ነገሮች ጋር react ሲያደርጉ ነው ማለት ነው። ስለዚህ alkali ያልሆኑ፣ alkali የሆኑ litmus ን ወደ ሰማያዊ የሚቀይሩ ነገሮች በሙሉ ከአሲድ ጋር ሆነው ጨው ይፈጥራሉ። ከዚህ ሀሳብ በመነሳት እነዚህ በ litmus ወደ ሰማያዊ የሚቀየሩት alkali የሆኑም ያልሆኑትም ከአሲድ ጋር ሆነው ጨው የሚፈጥሩትን ነገሮች base ሲል ጠራቸው። Base ያለበት ምክንያት ከአሲድ ጋር ሆነው ጨው ለመፍጠር እንደ መሰረትነት፣ እንደ base ነት ስለሚያገለግሉ ነው። ስለዚህ አሁን category ዎቻችን base እና አሲድ ሆኑ ማለት ነው። ስለዚህ አሁን አሲድና base የሚባሉትን ነገሮች መሰረት ይዘውልናል። ነገር ግን ምንድን ናቸው? አሲድ ምንድን ነው? Base ምንድን ነው? አሲድ አሲድ የሆነው ለምንድን ነው? Base base የሆነው ለምንድን ነው? የምናውቀው ነገር የለም። ከዚህ ቀጥሎ የምነግራችሁ ቀጥታ አሲድና base ላይ የተሰሩ ምርምሮችና research ኦች ባይሆኑም ነገር ግን አሲድና base ን understand ለማድረግ እጅግ በጣም የጠቀሙ ናቸው። ወደ 1766 ልውሰዳችሁ። በዚህ ጊዜ ላይ አንድ ሄንሪ ካቬንዲሽ የሚባል ሳይንቲስት ነበረ። ይህ ሰው ሲሰራ በነበረው ምርምር ላይ እንዲህ አደረገ። ዚንክንና hydrochloric acid ን አንድ ላይ react እንዲያደርጉ አረጋቸው። ይህን ጊዜ ዚንኩ ጭቃ ወደሚመስል ነገር ተለውጦ ጭስ የሚመስል ጋዝ አወጣ። ይሄ ጭቃ የሆነው ነገር ዛሬ ላይ zinc chloride እንደሆነ እናውቃለን። በዛ ጊዜ ግን zinc chloride atom ምናምን የሚባል ነገር አያውቁም። በጭስ መልክ የወጣው ጋዝ ደግሞ ዛሬ ላይ ሃይድሮጅን እንደሆነ እናውቃለን። በጊዜው ግን አያውቁም ነበረ። ይህንን ልብ በሉ። እናም በጊዜው ካቬንዲሽ ይህ የወጣው ጭስ ምን አይነት ጭስ ነው የሚለው ጥያቄ ሆኖበት ነበረ። የጭሱን ባህሪ ለመረዳት የተለያዩ ምርምሮችን ሲያደርግ ወደ ጭሱ አካባቢ እሳት ሲያስጠጋ ያ ጭስ ልክ እሳት ሲያገኘው ይነዳል። ከዚህ በመነሳት ካቬንዲሽ እኛ ዛሬ ሃይድሮጅን የምንለውን ጋዝ flammable gas፣ የሚቀጣጠለው ጋዝ ሲል ጠራው። ለመጀመሪያ ጊዜ ሃይድሮጅን ጋዝ notice የተደረገው፣ የታወቀው በዚህ ጊዜ ነበር ማለት ነው። ይሄ ከምታስቡት በላይ ትልቅ step ነው። ምክንያቱም በአይናችን የማናያቸው ጋዞችን understand ማድረግ የጀመርንበት ጊዜ ነው። ከዚህ ቀጥሎ የመጣው ሳይንቲስት ደግሞ ጆሴፍ ፕሪስሊ ነው። እሱ ደግሞ ምርምሩን ሲሰራ የነበረው በ mercury oxide ላይ ነው። ምርምሩን ሲሰራ የነበረው እንደዚህ ነው። Mercury oxide ኡ ከፍተኛ ሙቀት እንዲያገኝ ያደርገዋል። ይህ በሚሆንበት ጊዜ ከፍተኛ ጋዝ ይወጣል። ጆሴፍም ይህ የወጣው ጋዝ inflammable gas እንዳልሆነ፣ እኛ ሃይድሮጅን የምንለው እንዳልሆነ ተረድቶ ምን አይነት ጋዝ ነው ሲል ራሱን ይጠይቃል። ለዚህ ጥያቄው መልስ ስላላገኘ በጊዜው ታዋቂ chemist ወደ ነበረው አንቶን ላቮይዘር ጋር ይወስደዋል። ላቮይዘርም የዚህን ጋዝ ምንነት ለማወቅ የተለያዩ research ኦችን መስራት ጀመረ። ከቆይታ በኋላ አንድ ነገር ተረዳ። ይህ ጋዝ በራሱ የማይቀጣጠል ቢሆንም የሆነ እሳት ላይ ከተጨመረ ያ እሳት በደንብ እንዲቀጣጠል የሚያደርግ ነገር እንደሆነ ተረዳ። በዚህ አላበቃም። ተጨማሪ experiment ኦችን መስራት ቀጠለ። በመጀመሪያ ልክ እንደዚህ ሁለት ኮንቴነሮች አመጣ። ኮንቴነሮቹን ልክ በዚህ መልክ አገናኛቸው። በመጀመሪያው ኮንቴነር ውስጥ ሰልፈር አስገባ። በመቀጠል የመጀመሪያው ኮንቴነር ማወቅ በፈለገው ጋዝ እንዲሞላ አደረገ። ሁለተኛውን ኮንቴነር ላይ ደግሞ ንጹህ ውሃ አስገባበት። ከዛም reaction ኑ በፍጥነት እንዲካሄድ ለማድረግ ሰልፈሩና ያልታወቀው ጋዝ ያለበት ኮንቴነር ስር እሳት አድርጎ ሙቀት እንዲያገኙ ያደረጋቸው። በጊዜ ሂደት ጋዞች released እየሆኑ በቱቦ በኩል አልፈው ውሃ ወዳለበት መግባት ጀመሩ። ብዙ ጋዞች ወደ ውሃው መግባት ሲጀምሩ ውሃው በጊዜ ሂደት ወደ አሲድነት ተቀየረ። ይህ የተገኘው አሲድ አሁን ላይ sulfuric acid የምንለው ነው። አሁንም ልብ በሉ፣ በጊዜው sulfuric acid የሚባለውን ነገር አያውቁትም። ይህንን አሲድ የፈጠረው ሰልፈሩ ነው ብሎ ስላሰበ በሰልፈሩ ቦታ potassium nitrate አስገብቶ ከዛ በኮንቴነር ውስጥ ያን ያላወቀውን ጋዝ አስገብቶ ሙቀት ሲሰጣቸው ጭሱ ወደዚህ ሄደ። ውሃው በቀጥታ ወደ nitric acid ነት ተለወጠ። አሁንም መልሶ በዚህኛው ኮንቴነር ውስጥ ያለውን ፎስፈረስ አድርጎት ያን ያላወቀውን ጋዝ አስገብቶ ሙቀት ሲሰጣቸው አሁንም ጭስ ተፈጠረ፣ ወደ ውሃው ገባ። ውሃው በቀጥታ ወደ phosphoric acid ነት ተለወጠ። አሁን ደግሞ ለወጥ ላርገው ብሎ የሰልፈሩን፣ የፎስፈረሱን፣ የ potassium nitrate ኦቹን experiment ኦች እንደገና ደገማቸው። ነገር ግን በዚህኛው ጊዜ ያን ያላወቀውን ጋዝ አላስገባው። ሙቀት ሲሰጣቸው ጭሱ ወደ ውሃ ሄደ። ነገር ግን ምንም የተፈጠረ አሲድ የለም። ከዚህ በመነሳት ላቮይዘር ይህ ያላወቅነው ጋዝ acid former ነው፣ አሲድ እንዲፈጠር የሚያደርግ ነገር ነው ብሎ ደመደመ። ከዚህ ሀሳብ ተነስቶም የዚህን ጋዝ ስም ኦክሲጅን ሲል ጠራው። Oxy ማለት አሲድ ማለት ሲሆን gen ማለት ደግሞ ፈጣሪ ማለት ነው። ስለዚህ ኦክሲጅን አሲድ ፈጣሪ እንደማለት ነው። ስለዚህ በዚህ መንገድ ኦክሲጅን discover ተደረገ። እንግዲህ እስካሁን ያልኳችሁን ነገር ልብ በሉ። በአይናችን የማናያቸው የተለያዩ ጋዞች እንዳሉ አውቀን discover ማድረግ የጀመርንበት ጊዜ ነው ማለት ነው። ላቮይዘር ኦክሲጅንን discover አደረገ። ካቬንዲሽ ደግሞ flammable gas ብሎ ሃይድሮጅንን discover አደረገ። የእነዚህ ነገሮች መገኘት አሲድና base ን የበለጠ በደንብ understand እንድናደርግ በር የከፈቱልን ነገሮች ናቸው። እዚህ ጋር አንድ ሌላ ተጨማሪ አሲድና base ን understand እንድናደርግ መንገድ የከፈተልንን experiment ልንገራችሁ። የሚካኤል ፋራዳይ experiment። እንዴ ሚካኤል ፋራዳይ ደግሞ እዚህ ምን ይሰራል? ሚካኤል ፋራዳይ ያጠናው ስለ electricity አይደል እንዴ ልትሉ ትችላላችሁ። ነገር ግን እሱም ቢሆን ሳያስበው አሲድና base ኦችን understand እንድናደርግ ትልቅ መሰረት ነው የጣለልን። እንዴት እንደሆነ ልንገራችሁ። በ1833 ሚካኤል ፋራዳይ በ electricity ዙሪያ የተለያዩ experiment ኦችን ያደርግ ነበር። ያደርጋቸው ከነበሩ experiment ኦች መካከል ደግሞ ኤሌክትሪክን የሚያስተላልፉ ነገሮች ምንድን ናቸው የሚሉ ነበሩ። በፊዚክስ ላይ እንደተማርነው እዚህ ጋር አንድ ባትሪ ቢኖረን፣ እዚህ ጋር ደግሞ አንድ አምፖል ቢኖረን፣ ባትሪውንና አምፖሉን ልክ እንደዚህ በ closed loop የምናገናኘው ከሆነ ኤሌክትሪክ ይተላለፋል፣ አምፖሉም ይበራል። ነገር ግን ይህንን closed loop ልክ እንደዚህ በማብሪያ ማጥፊያ open loop ብናደርገው መብራቱ ይጠፋል። ይሄ ማለት electricity ለመተላለፍ ሁል ጊዜ closed የሆነ loop ይፈልጋል ማለት ነው። ስለዚህ ሚካኤል ፋራዳይ ያጠና የነበረው ኤሌክትሪክ የሚያስተላልፉ closed loop መፍጠር የሚችሉ ነገሮች ምንድናቸው በሚለው ላይ ነበር። የሰራውን experiment ልንገራችሁ። መጀመሪያ እዚህ ጋር አንድ ኮንቴነር አመጣ። በዚህ ኮንቴነር ውስጥ molten sodium chloride አስገባበት። በመቀጠል አንድ ባትሪ አመጣ። ይህ የባትሪው positive side ቢሆን፣ ይህ ደግሞ የባትሪው negative side ቢሆን፣ የባትሪውን positive side ልክ እንደዚህ ከ sodium chloride ኡ ጋር አገናኘው። የባትሪውን negative side ልክ እንደዚህ ከ sodium chloride ኡ ጋር አገናኘው። Electricity ደግሞ እንደምታውቁት flow የሚያደርገው ከ positive ወደ negative ነው። ይሄ ማለት በዚህኛው side ይገባል፣ ከዛ ተመልሶ በዚህኛው side ይወጣል። Electricity የሚገባበትን electrode anode ሲል ጠራው። Anode ማለት አናና ሆዶስ ከሚሉ ሁለት የግሪክ ቃላት የመጡ ሲሆን ትርጉሙ path in ማለት ነው። አና ማለት ወደ ውስጥ ነው። ሆዶስ ማለት መንገድ ነው፣ የሚገባበት መንገድ ማለት ነው። Electricity የሚወጣበትን ኤሌክትሮድ ደግሞ cathode ሲል ጠራው። Cathode የሚለው ቃል ደግሞ ካታና ሆዶስ ከሚሉ ሁለት ግሪክ ቃላት የመጣ ነው። ካታ ማለት መውጫ ማለት ነው። ሆዶስ ማለት መንገድ ማለት ነው። ስለዚህ electricity ው የሚወጣበት መንገድ ማለት ነው። አሁን እዚህ ጋር ልብ በሉ፣ anode ኡና cathode ኡ እርስ በርሳቸው አልተገናኙም። ሁለቱም sodium chloride ውስጥ ነው ያሉት። ይሄ ማለት electricity የሚያስተላልፍ ከሆነ electricity ው በ sodium chloride ውስጥም እያለፈ ነው ማለት ነው። ስለዚህ የሚተላለፍ ከሆነ sodium chloride ኡ electricity እንደሚያስተላልፍ ይነግረዋል። Experiment ኡን ሲሰራ electricity ው መተላለፍ ጀመረ። ይሄ ማለት molten sodium chloride ኡ electricity አስተላላፊ ነው ማለት ነው። ነገር ግን electricity ው በሚተላለፍበት ጊዜ ከ anode ኡ side ልክ የዚህ አይነት ቢጫ ጭስ ይወጣ ነበረ። ባትሪውን ሲያለያየው ያ ጭስ ይጠፋል። ልክ ባትሪውን ሲያገናኘው ደግሞ መልሶ ኤሌክትሪኩ ይተላለፋል። ነገር ግን በ anode ኡ side ቢጫ ጭስ ይወጣ ነበረ። በጊዜው ደግሞ ቢጫ ጋዞች ክሎሪን እንደሆኑ ይታወቅ ነበረ። በሽታቸው በ color ኣቸው ይታወቃሉ።
ቅድም ኦክሲጅንና ሃይድሮጅን identify በተደረጉበት መልክ ነው የተደረገው። ስለዚህ ሚካኤል ፋራዳይ ለምንድን ነው electricity በ sodium chloride ውስጥ ሳሳልፍ ክሎሪን በጋዝ መልክ የሚወጣው? በጋዝ መልክ መውጣቱ ብቻ ሳይሆን ደግሞ በ anode side የሚወጣው ለምንድን ነው ብሎ ራሱን ጠየቀ። የሆነው እንደዚህ ነው። Sodium chloride ከሶዲየምና ከክሎሪን አተሞች የተገነባ ነው። ሶዲየምና ክሎሪን sodium chloride ን ለመፍጠር አንድ ላይ ልክ እንደዚህ እንደዚህ የተያያዙ ናቸው። ነገር ግን ልክ ባትሪውን ከኤሌክትሮዶቹ ጋር በምናገናኝበት ጊዜ ሶዲየምና ክሎሪኑ ተለያይተው ክሎሪኑ ወደ anode side፣ ሶዲየሙ ደግሞ ወደ cathode side ይሄዳሉ። ክሎሪኖቹ በራሳቸው ሲሆኑ exist የሚያደርጉት በ gas form ስለሆነ በ anode side ልክ እንደዚህ bubble ሰርተው በጭስ መልክ ይወጣሉ። ይሄ የሚነግረን አንድ ትልቅ ነገር አለ። ክሎሪኖቹ ወደ anode side ነው የሄዱት። Anode ኡ positive ነው ብለናል። ይሄ ማለት ክሎሪኖቹ በ positive ተሳቡ ማለት negative charge አላቸው ማለት ነው። በአንጻሩ ሶዲየሞቹ የተሳቡት ወደ cathode side ወይንም ወደ negative side፣ ወደ negative side ደግሞ የሚሳበው positive ነው። ስለዚህ ሶዲየሞቹ positively charged ናቸው ማለት ነው። እዚህ ጋር ልብ በሉ። ፋራዳይ ስለ አተሞች የሚያውቀው ነገር የለም። ስለ ኤሌክትሮኖች የሚያውቀው ነገር የለም። ዛሬ ስለ አተሞች፣ ስለ reaction ኖች የምናውቀው ነገር በሙሉ እውቀቱ አልነበረውም። ነገር ግን በዚህ experiment ላይ እነዚህ element ኦች positive፣ negative ሊሆኑ እንደሚችሉ ተረድቷል። ወደ anode ኡ ወደ positive side የተሳቡትን ክሎሪኖች anions ሲል ጠራቸው። Anions ማለት ወደ anode የተጓዙ ማለት ነው። በአንጻሩ ወደ cathode ወደ negative side የተሳቡትን ደግሞ cations ሲል ጠራቸው። Cation ማለት ወደ cathode የተጓዙ ማለት ነው። ሁለቱን አንድ ላይ ደግሞ ions ሲል ጠራቸው። Ions ማለት ተጓዦች ማለት ነው። Anions ወደ anode የሚጓዙ፣ cations ወደ cathode የሚጓዙ፣ ሁለቱ አንድ ላይ ions ተጓዦች ተባሉ። ሚካኤል ፋራዳይ ከዚህ አንድ ነገር ተረዳ። Electricity በዚህ sodium chloride ውስጥ ሲያልፍ sodium chloride ኡ ወደ positive sodium ion እና ወደ chlorine negative ion እንደተለወጠ ተረዳ። ስለዚህ compound ኡ ወደ ሁለት ion ኖች ተበተነ ማለት ነው። እኛ ዛሬ ይህንን process electrolysis እያለን እንጠራዋለን። ስለዚህ ከዚህ በኋላ በዚህ chapter ላይ sodium plus፣ chlorine minus፣ oxygen minus፣ hydrogen plus እያልን ከጻፍን ion ኖች ናቸው እያልን ነው ማለት ነው። ያላቸው ባህሪ ሚካኤል ፋራዳይ በዚህ experiment ኡ ላይ ያገኘው እንደሆነ ልብ በሉ። ይህ experiment አሲድና base ን በትክክል understand እንድናደርግ መሰረት የጣለ ነው። እስካሁን የነገርኳችሁን ነገር ሰብሰብ ስናደርገው በ1661 ሮበርት ቦይል አሲድን define አደረገልን። በ1754 ጊዮም ራውል base ኦችን define አደረገልን። በ1766 ሄንሪ ካቬንዲሽ ሃይድሮጅንን፣ በ1777 አንቶኒ ላቮይዘር ኦክሲጅንን define አድርገው ጋዞችን identify ማድረግ ጀመርን። በ1834 አሁን እንደተነጋገርነው በ electrolysis ion ኖችን understand ማድረግ ቻልን። እነዚህ ሁሉ ከሆኑ በኋላ በምዕራብ አውሮፓ ዛሬ ስዊድን በምንላት ሀገር ላይ በአፕሳላ ዩኒቨርሲቲ አንድ ስቫንቴ አርሄኔስ የሚባል ሰው መጣ። ስቫንቴ አርሄኔስ በጊዜው የ PhD ተማሪ የነበረ ሲሆን በአፕሳላ ዩኒቨርሲቲ research ኡን ለመስራት ስላልተመቸው በጊዜው ስዊድን ውስጥ ወደ ነበረው ሌላ ትልቅ ዩኒቨርሲቲ ወደ ስቶክሆልም ዩኒቨርሲቲ ተጓዘ። የሚሰራው research ሚካኤል ፋራዳይ ሲሰራ ከነበረው የ electrolysis research ጋር የተያያዘ ነበር። ስቫንቴ አርሄኔስ የሰራው experiment ደግሞ እንዴት እንደሆነ ላሳያችሁ። መጀመሪያ ልክ እንደዚህ ኮንቴነሩን በውሃ ሞላው። በመቀጠል ባትሪውን ከኤሌክትሮዶቹ ጋር ሲያገናኘው ምንም ኤሌክትሪክ አላስተላለፈም። ይሄ ማለት ውሃ ኤሌክትሪክ አያስተላልፍም ማለት ነው። ምናልባት እዚህ ጋር ልትጠይቁ የምትችሉት ጥያቄ እንዴ ውሃ ያስተላልፍ የለ እንዴ፣ ውሃ ነክተን ኤሌክትሪክ ስነካ እኮ ይይዘናል ምናምን ልትሉ ትችላላችሁ። እኛ እያወራን ያለነው pure ስለሆነ ሌላ ምንም ነገር ስላልተቀላቀለበት ውሃ ነው። ሌላ ነገር የሚቀላቀልበት ከሆነ ውሃ ያስተላልፋል። ነገር ግን pure ውሃ የሚሆን ከሆነ አያስተላልፍም። ይሄ ማለት ሃይድሮጅንና ኦክሲጅኖቹ ተለያይተው ወደ ion ነት አይቀየሩም ማለት ነው። ከዚህ በመቀጠል ስቫንቴ አርሄኒየስ hydrochloric acid አምጥቶ ወደ ውሃ ውስጥ ጨመረው። በመቀጠል መልሶ ባትሪውን አገናኘው። ይህን ጊዜ ኤሌክትሪክ በትክክል ማስተላለፍ ጀመረ። ኤሌክትሪኩን በሚያስተላልፍበት ጊዜ ግን በ cathode ኡ side bubble ወይንም ጭስ ይወጣ ነበረ። ስቫንቴ አርሄኒየስ ይህን ጊዜ ራሱን ጠየቀ። ለምንድን ነው ውሃው መጀመሪያ የማያስተላልፈው? ከዛ አሲድ ስንጨምርበት ኤሌክትሪክ እያስተላለፈ በ cathode ኡ በኩል bubble ወይንም ጭስ የሚያወጣው ብሎ ራሱን ጠየቀ። የሚወጣውን ጭስ examine ሲያደርገው ከዚህ በፊት ካቬንዲሽ discover ያደረገው ሃይድሮጅን የምንለው ጋዝ ነው። ኤሌክትሮዶቹን ደግሞ ከውሃው ውስጥ አውጥቶ ሲመለከታቸው በ positive electrode ላይ ክሎሪንን አገኘ። ይሄ ማለት ክሎሪኖች negative ion ሆኖ ተፈጥረዋል ማለት ነው። በአንጻሩ በ negative electrode ኦቹ ላይ ደግሞ ሃይድሮጅንን አገኘ። ይሄ ማለት ሃይድሮጅኖች positive ion ፈጥረዋል ማለት ነው። እስቲ ይህንን experiment አሲዱን ቀይሬ ልሞክረው ብሎ sulfuric acid ሲያስገባበት በተመሳሳይ መልኩ ኤሌክትሪክ ያስተላልፋል። በ cathode ኡ በኩል ሃይድሮጅን released ይሆናል። ኤሌክትሮዶቹን check ሲያደርጋቸው በ cathode ኡ side ሃይድሮጅን ion ኦችን ያገኛል። አሁንም ሌላ አሲድ ቀይሮ nitric acid ሲያስገባበት ኤሌክትሪክ ያስተላልፋል። በ cathode ኡ በኩል ሃይድሮጅን release ይሆናል። ኤሌክትሮዶቹንም check ሲያደርግ በ cathode ኡ በኩል ሃይድሮጅን ion ኦችን ያገኛል። አሁንም ሌላ አሲድ ቀይሮ በ phosphoric acid check ሲያደርገውም እንደተለመደው electricity ያስተላልፋል። በ cathode ኡ በኩል ሃይድሮጅን released ይሆናል። ኤሌክትሮዶቹንም ሲመለከት በ cathode ኡ ላይ የሃይድሮጅን ion ኦችን ያገኛል። ከዚህ አንድ ነገር ደመደመ። አሲዶችን ወደ ውሃ ውስጥ በሚጨምርበት ጊዜ ቋሚ ሆኖ ያገኘው ሁል ጊዜ የሃይድሮጅን ion ኦች መጠናቸው በውሃ ውስጥ ይጨምራል። ከዚህ በመነሳትም አርሄኔስ አሲዶችን ውሃ ውስጥ ሲገቡ የሃይድሮጅን ion መጠንን የሚጨምሩ ነገሮች ናቸው ሲል define አደረጋቸው። ይህንን የአርሄኔስን definition የሚያሟላ አሲዶችን ዛሬ ላይ አርሄኔስ አሲድ እያልን እንጠራቸዋለን። እዚህ ጋር ግን ልብ በሉ፣ አርሄኔስ ይህንን define በሚያደርግበት ጊዜ ስለ አተሞች፣ ስለ ኤሌክትሮኖች፣ ስለ ፕሮቶኖች፣ ስለ reaction ኦች ምንም የሚያውቀው ነገር አልነበረም። ካየው ከተመለከተው ነገር logically የደረሰበት ጉዳይ ነው። ነገር ግን አሁን ካለን እውቀት ተነስተን እሱ በጊዜው ባያውቀውም ምንድን ነው በሱ experiment ላይ የተከሰተው የሚለውን ነገር ልንገራችሁ። መጀመሪያ እሱ experiment ኡን ሲጀምር ኮንቴነሩን በውሃ ሞላው። ውሃ ደግሞ ከኦክሲጅንና ከሁለት ሃይድሮጅኖች የተገነባ እንደሆነ አሁን ላይ እናውቃለን። በመቀጠል hydrochloric acid አመጣ። ከዛም ወደ ውሃ ውስጥ ጨመረው። የጨመረው hydrochloric acid ከሃይድሮጅንና ከክሎሪን የተሰራ እንደሆነ አሁን እናውቃለን። ይህ ማለት ሃይድሮጅንና ክሎሪን ወደ ውሃ ውስጥ የጨመረው ማለት ነው። ልክ hydrochloric acid ኡን ውሃ ውስጥ እንደጨመረው ባትሪውን ራሱ ሳያገናኘው በፊት hydrochloric acid ኡ በውሃ ውስጥ ሟምቶ፣ ይሄ ማለት ሃይድሮጅንና ክሎሪኖቹ ተለያይተው ሃይድሮጅኑ ከውሃው ጋር ሄዶ ተለጠፈ፣ ክሎሪን ለብቻው ቀረ። ይሄ ማለት ሁለት ሃይድሮጅን የነበረው ውሃ ሶስት ሃይድሮጅን ያዘ ማለት ነው። ከዛ ልክ ባትሪውን ሲያገናኘው ክሎሪኑ ወደ positive side ኡ ሄደ፣ ሶስት ሃይድሮጅን የያዘው ውሃ ደግሞ ወደ cathode ወደ negative side ኡ ሄደ። Electricity ው እየተላለፈ ሲሄድ ከውሃው ጋር ተጣብቆ የነበረው ሃይድሮጅን በ bubble መልክ በጭስ መልክ በ cathode ኡ side ልክ እንደዚህ ወጣ። ይሄ ማለት ስቫንቴ አርሄኔስ ያየው inflammable gas ወይንም ሃይድሮጅን ነው። ይህ አሁን ያየነውን reaction አሁን ላይ በ chemical equation መልክ ስናስቀምጠው hydrochloric acid ሲደመር ውሃ፣ ይህ ማለት HCl plus H2O ወደ H3O plus ሲደመር chlorine minus ይቀየራል ማለት ነው። እንደምትመለከቱት ሁለት ሃይድሮጅን የነበረው ውሃ አንድ ሃይድሮጅን ጨምሮ H3O ሆነ። እዚህ ጋር ክሎሪኗ ለብቻዋ ቀረች። ስለዚህ hydrochloric acid ሲደመር water ወይንም ውሃ ወደ hydronium፣ hydronium ማለት አንድ ሃይድሮጅን የጨመረ ውሃ ማለት ነው፣ H3O ማለት ነው፣ ሲደመር ክሎሪን ይሆናል። በ experiment ኣችን ላይ እንዳያችሁት ሶስቱ ሃይድሮጅኖችና አንዱ ኦክሲጅን ወደ cathode side ነው የሄዱት፣ ወደ negative side ኡ ነው የሄዱት። ይሄ ማለት እነሱ positive ናቸው ማለት ነው። ለዛ ነው እዚህ ጋር hydronium ላይ ከላይ positive ምልክት ያደረግነው። በአንጻሩ ክሎሪኗ ወደ anode side ወይንም ወደ positive side ነው የሄደችው። ይሄ ማለት ክሎሪናችን negative ናት ማለት ነው። ስለዚህ በ equation ኣችን ላይ ክሎሪን ላይ negative ያደረግነው ለዛ ነው፣ negative ion መሆኗን ለማሳየት። ስለዚህ ይህ equation ከ experiment ኡ ላይ የመጣውና experiment ኡን የሚገልጸው በዚህ መንገድ ነው። ሌሎቹንም experiment ኦች ልክ እንደዚህ በ equation መልክ ማሳየት እንችላለን። ለምሳሌ sulfuric acid ንና ውሃን react ብናደርጋቸው hydronium ion ና hydrogen sulfate ion እናገኛለን። እዚህ ጋር እንደምትመለከቱት H2O ወደ H3O ይለወጣል። ሃይድሮጅን ተጨማሪ ያገኛል። H2SO4 የነበረው አንዷን ሃይድሮጅን lose ያደርግና HSO4 ይሆናል፣ ወይንም hydrogen sulfate ion ይሆናል። Hydronium ኡ positive ነው፣ hydrogen sulfate ion ኑ negative ነው። በተመሳሳይ መልኩ nitric acid ንና ውሃን አንድ ላይ ብናረጋቸው hydronium ion ና nitrate ion እናገኛለን። እዚህ ጋር እንደምትመለከቱት H2O ወደ H3O ተቀይሯል። ተጨማሪ ሃይድሮጅን አግኝቷል ውሃው። Nitric acid HNO3 አንዷን ሃይድሮጅን አስረክቦ NO3- ሆኗል። ስለዚህ nitric acid ሲደመር ውሃ hydronium ሲደመር nitrate ion ይሰጠናል ማለት ነው። በእነዚህ ሁሉ reaction ኖች ላይ ስትመለከቱ H2O ወደ H3O ይለወጣል ሃይድሮጅን አግኝቶ። እዚህ ጋርም እንደዛው H2O ወደ H3O ይለወጣል። እዚህ ጋርም H2O ወደ H3O ይለወጣል። ልክ እንደዚህ ከውሃ ጋር ሲደባለቁ የውሃን የሃይድሮጅን መጠን የሚጨምሩ፣ በውሃ ውስጥ more hydrogen ion እንዲገኝ የሚያደርጉ ነገሮችን Arrhenius acid ብለን እንጠራቸዋለን። Arrhenius አሲዶችን define ያደረጋቸው ከዚህ ሀሳብ በመነሳት ነው። እዚህ ጋር base ኦችንስ እንዴት አድርጎ ነው define ያደረጋቸው ልትሉ ትችላላችሁ። ከ base ጋር በተያያዘ የሰራውንም experiment ላሳያችሁ። መጀመሪያ እንደተለመደው container ኡን በ pure ውሃ ሞላው። ባትሪውን አገናኝቶ check ሲያደርገው ምንም electricity አያስተላልፍም። ከዛ በመቀጠል caustic soda ወይንም sodium hydroxide ን አመጣ። ይህ caustic soda already base እንደሆነ በጊዜው ይታወቃል። በመቀጠል ይህንን caustic soda አንስቶ ውሃ ውስጥ ጨመረው። ከዛ በውሃ ውስጥ እንዲሟሟ አደረገው። ከሟሟ በኋላ ባትሪውን ሲያገናኘው ኤሌክትሪክ ማስተላለፍ ይጀምራል። ኤሌክትሪክ ማስተላለፍ ብቻ አይደለም፣ ሁለት የተለያዩ ጋዞች በ anode side ም በ cathode side ም መውጣት ይጀምራሉ። በ cathode side በኩል የሚወጣው ጋዝ የሃይድሮጅን ጋዝ ነው። በአንጻሩ በ anode side በኩል የሚወጣው ጋዝ ደግሞ የኦክሲጅን ጋዝ ነው። እነዚህ ሁለቱ ከዚህ በፊት already discover እንደተደረጉና እንደሚታወቁ ነግሬያችኋለሁ። ውስጥ ያለው ውሃ ደግሞ already basic character ይዟል። ይሄ ማለት litmus ከጨመራችሁበት ወደ ሰማያዊነት የሚቀየር ነው። በጊዜው ደግሞ ኦክሲጅንና ሃይድሮጅን አንድ ላይ ሲሆኑ ውሃ እንደሚፈጥሩ already ታውቆ ነበረ። ስለዚህ አሁን እነዚህን point ኦች ለማገናኘት እንሞክር። መጀመሪያ ንጹህ ውሃ ነበረ። ውሃው ከሃይድሮጅንና ከኦክሲጅን እንደተሰራ እናውቃለን። Base ኡን ጨመርንበት። Base ኡን ስንጨምርበት ኤሌክትሪክ ማስተላለፍ ጀመረ። ነገር ግን ኦክሲጅኑና ሃይድሮጅኑ መውጣት ጀመሩ። ውሃው ፈሳሹ ደግሞ basic character ያዘ። ፈሳሹ ላይ ደግሞ basic character ስለያዘ በትክክል base ሆኗል ወይ ፈሳሹ የሚለውን check ለማድረግ hydrochloric acid ሲጨምርበት salt ና ውሃ አገኘ። አሁን እነዚህን point ኦች በሙሉ አንድ ላይ ሰብስቦ logically አሰበው። ገጣጥሞ ካሰበ በኋላ የሚከተሉትን ነገሮች ደመደመ። በመጀመሪያ ደረጃ በጋዝ መልክ የወጡት ሃይድሮጅንና ኦክሲጅን ናቸው። ይሄ ማለት መጀመሪያ ላይ የነበረው ውሃ ወደ ሁለት አዮኖች እየተበተነ ነው ማለት ነው ሲል ደመደመ። ሁለተኛ ደግሞ sodium hydroxide ኡ ከአሲዱ ጋር react በሚያደርግበት ጊዜ ጨውና ውሃን የፈጠረው። አሲዱ already ሃይድሮጅን እንዳለው እናውቃለን። ውሃ ለመፈጠር ደግሞ ሃይድሮክሳይድ ያስፈልጋል። ይሄ ማለት ጨው እንዲፈጠር base ኡ አስተዋጽኦ ያደረገው ሃይድሮክሳይድ ነው ማለት ነው። ከዚህ በመነሳትም አርሄኒየስ base ኦችን በውሃ ውስጥ ሲገቡ የሃይድሮክሳይድን መጠን የሚጨምሩ ነገሮች ናቸው ሲል define አደረጋቸው። ይህንን definition የሚያሟሉትን base ኦች ደግሞ Arrhenius base ብለን እንጠራቸዋለን። እባካችሁ በደንብ አርሄኒየስን appreciate እንድታደርጉት። ይህ ሰው ይሄንን ነገር ሲደመድም፣ እዚህ logical conclusion ላይ ሲደርስ ስለ ኤሌክትሮን፣ ስለ ፕሮቶን፣ አሁን ስለምናውቃቸው ነገሮች የሚያውቀው ነገር አልነበረም። Purely experiment ኡን አይቶ logically የደመደመው ነገር ነው። ነገር ግን እኛ አሁን ከሱ የተሻለ ብዙ information ኖች ስላሉን በሱ experiment ላይ ምንድን ነው የተፈጠረው የሚለውን ነገር አሁን ካለን እውቀት ጋር አያይዤ ልንገራችሁ። መጀመሪያ በኮንቴነሮች ውስጥ ውሃ ሞላ። ውሃ ደግሞ ከሁለት ሃይድሮጅን እና ከአንድ ኦክሲጅን የተሰራ እንደሆነ እናውቃለን። በመቀጠል caustic soda ወይንም sodium hydroxide አመጣ። Sodium hydroxide ደግሞ ከአንድ ሶዲየም፣ ከአንድ ኦክሲጅን፣ ከአንድ ሃይድሮጅን እየተገነባ እንደሆነ እናውቃለን። ከዛ ይህንን caustic soda ወደ ውሃ ውስጥ አስገብቶ እንዲሟሟ አደረገው። ሟሙ ማለት ሶዲየሙ ለብቻ ሆነ፣ ሃይድሮክሳይዱ ለብቻ ሆነ። ልክ ባትሪውን ሲያገናኘው ሃይድሮክሳይዱና ኦክሲጅኑ ወደ anode side፣ ወደ positive side ሄዱ። ሶዲየምና ሃይድሮጅኑ ደግሞ ወደ cathode፣ ወደ negative side ሄዱ። ፈሳሹ ኤሌክትሪክ ማስተላለፉን ቀጠለ። ኤሌክትሪኩን ሲያስተላልፍ ደግሞ ሃይድሮጅኖቹ በ cathode side በኩል release መሆን ጀመሩ። ኦክሲጅን ደግሞ በ anode side release መሆን ጀመረ። ይሄ ማለት በውሃ ውስጥ የሃይድሮክሳይዱ መጠን እየጨመረ ሄደ ማለት ነው። በዚህ ፈሳሽ ላይ hydrochloric acid ኡን ሲጨምርበት፣ hydrochloric acid ማለት ከሃይድሮጅንና ከክሎሪን የተሰራ ነው። ስለዚህ እሱን ስንጨምር ከ hydrochloric acid ኡ ላይ ክሎሪኑ ከሃይድሮጅኑ ተለይቶ ከሶዲየም ጋር react ያደርጋል። የ hydrochloric acid ኡ ሃይድሮጅን ደግሞ ከሃይድሮክሳይድ ጋር react ያደርጋል። ይሄ ማለት sodium chloride እና H2O ውሃ እናገኛለን ማለት ነው። ስለዚህ base ኦች በውሃ ውስጥ ያለውን የሃይድሮክሳይድ መጠን የሚጨምሩ ናቸው ብሎ አርሄኒየስ የተናገረው ከዚህ ሀሳብ በመነሳት ነው። አሁን ያየነውን experiment በ equation መልክ ብንገልጸው Sodium hydroxide ሲደመር ውሃ ሶዲየም ሲደመር ሃይድሮክሳይድ ሲደመር ውሃ ይሰጠናል። ይሄ ማለት መጀመሪያ ላይ sodium hydroxide ኡን ወደ ውሃ ስናስገባው ቀጥታ ነው የሟሟው። መሟሟት ማለት ምን ማለት ነው? ሶዲየሙና ሃይድሮክሳይዱ ለሁለት ለየብቻ ይበተናሉ ማለት ነው። ስለዚህ ከ sodium hydroxide ኡ ላይ ሶዲየም ለብቻው ይቀራል፣ ሃይድሮክሳይዱም ለብቻው ይቀራል። ውሃው አሟሚ ነው፣ ምንም አይሆንም፣ እንዳለ ይቀመጣል። ከዛ ልክ ባትሪውን ስናገናኝ ውሃው ionized ሆኖ ወደ ሃይድሮጅንና ወደ ውሃ ተበትኖ በ anode ና በ cathode በኩል በጋዝነት ወጡ። ከዛ በኋላ sodium hydroxide ኡ ላይ hydrochloric acid ስንጨምር ሶዲየምና ክሎሪኑ አንድ ላይ ሆነው sodium chloride የሚባል ጨው ፈጠሩ። ሃይድሮክሳይዱና ሃይድሮጅኑ ደግሞ አንድ ላይ ሆነው ውሃ ፈጠሩ። ሌሎች base ኦችንም ወደ ውሃ ብንጨምር ተመሳሳይ ነገር ነው የሚያጋጥመን። ለምሳሌ potassium hydroxide ንና ውሃን ብናገናኛቸው ፖታሽየምና ሃይድሮክሳይዱ ይለያያሉ። ይሄ ማለት ፖታሽየም ሲደመር ሃይድሮክሳይድ ሲደመር ውሃ ነው የምናገኘው። ምክንያቱም ባትሪውን ከማገናኘታችን በፊት ውሃው ምንም አይሆንም። ውሃው አሟሚ ብቻ ነው። ማሟሟት ማለት potassium hydroxide ኡን ወደ ፖታሽየም እና ወደ ሃይድሮክሳይድ መበተን ነው። ውሃው እንዳለ ይቀመጣል። አሁንም በሌላ ምሳሌ calcium hydroxide ንም ከውሃ ጋር ብናገናኘው የምናገኘው ካልሽየም ሲደመር ሃይድሮክሳይድ ሲደመር ውሃ ነው። Calcium hydroxide ኡ ወደ ካልሽየም እና ወደ ሃይድሮክሳይድ ይበተናል። ውሃው እንዳለ ይቀመጣል። ስለዚህ base ኦችንና ውሃን ስናገናኝ ሁል ጊዜ በእነዚህ reaction ኖች ላይ እንደምንመለከተው ተጨማሪ ሃይድሮክሳይድ እናገኛለን ማለት ነው። ወይንም በውሃ ውስጥ ያለው የሃይድሮክሳይድ መጠን ይጨምራል። ከዚህ በመነሳት ነው አርሄኒየስ base ኦችን define ሲያደርጋቸው በውሃ ውስጥ ሲገቡ የሃይድሮክሳይድን መጠን የሚጨምሩ ነገሮች ናቸው ብሎ define ያደረጋቸው። ይህንን definition የሚያሟሉትን base ኦች ዛሬ ላይ Arrhenius base እያልን እንጠራቸዋለን። ምናልባት እዚህ ጋር ልብ ልትሉ እንደምትችሉት አሲዶቹንም ሆነ base ኦቹን እያልናቸው ያለ ነው Arrhenius base፣ Arrhenius acid ነው እንጂ አሲድ ይባላሉ፣ base ይባላሉ ብለን ቀጥታ define አላረግናቸው። ይህ የሆነበት ምክንያት እንደ boron trifluoride፣ እንደ aluminum chloride የመሳሰሉት አሲዶች አሲድ ናቸው። ነገር ግን ልክ አሁን አርሄኒየስ define ባደረገው መንገድ ውሃ ውስጥ ገብተው የሃይድሮጅንን መጠን አይጨምሩም። ነገር ግን አሲድ ናቸው። ይሄ ማለት እነዚህ አሲዶች በአርሄኒየስ definition ውስጥ አይካተቱም ማለት ነው። ስለዚህ የአርሄኒየስ acid definition limitation አለበት፣ ክፍተት አለበት። ሁሉንም አሲዶች define አያደርግልንም። በተመሳሳይ መልኩ እነ አሞኒያ፣ እነ phosphine የመሳሰሉት base ኦች ናቸው። ነገር ግን ውሃ ውስጥ ገብተው የሃይድሮክሳይድ መጠንን አርሄኒየስ እንዳለው አይጨምሩልንም። ይሄ ማለት እነዚህ ነገሮች base ናቸው፣ ነገር ግን Arrhenius base አይደሉም። በአርሄኒየስ definition ውስጥ የሚካተቱ አይደሉም። የአርሄኒየስ የ base definition ሁሉንም base ኦች define የሚያደርግ አይደለም ማለት ነው። ለዛ ነው Arrhenius base፣ Arrhenius acid እያለን define ያደረግንበት ምክንያት። ምክንያቱም የአርሄኒየስን definition የሚያሟሉ አሲዶች አሉ፣ base ኦች አሉ። ነገር ግን ሁሉም አሲዶችና ሁሉም base ኦች በአርሄኒየስ definition ኖች ውስጥ አልተካተቱም። ይሄ ማለት ለምሳሌ እዚህ ጋር አንድ box ቢኖረኝና በዚህ box ውስጥ hydrochloric acid፣ nitric acid፣ phosphorus pentachloride፣ sulfuric acid፣ aluminum chloride፣ boron trifluoride፣ carbon dioxide እና የመሳሰሉ አሲዶች በዚህ box ውስጥ ቢኖሩኝ ከነዚህ የተለያዩ አሲዶች ውስጥ የአርሄኒየስን definition የሚያሟሉት እነዚህ የተወሰኑት ብቻ ናቸው። ሌሎቹ በአርሄኒየስ definition ውስጥ አይካተቱም። ስለዚህ እነዚህን የአርሄኒየስን definition የሚያሟሉትን አሲዶች ለይተን Arrhenius አሲዶች ብለን እንጠራቸዋለን። በአንጻሩ ደግሞ እዚህ ጋር ሌላ box ኖሮኝ በዚህኛው ሳጥን ውስጥ ደግሞ sodium hydroxide፣ potassium hydroxide፣ ammonia፣ carbonate ion፣ calcium hydroxide፣ phosphine እና የመሳሰሉ base ኦች ቢኖሩኝ ከነዚህ base ኦች ውስጥ የአርሄኒየስን የ base definition የሚያሟሉት እነዚህ ብቻ ናቸው። ስለዚህ እነዚህን ለይተን Arrhenius bases እንላቸዋለን። ከነዚህ ሀሳቦች የምንረዳው የአርሄኒየስ የአሲድና base definition limitation አለው። አንደኛ፣ የእሱ definition የሚሰራው ውሃ ውስጥ ብቻ ነው። አሲዶቹ ወይንም base ኦቹ በውሃ ውስጥ የሚሟሙ፣ ሃይድሮጅንና ሃይድሮክሳይድን release የሚያደርጉ መሆን አለባቸው። ሁለተኛ፣ non aqueous የሆኑ የአሲድና የ base reaction ኖችን completely ignore ያደርጋቸዋል። በአጠቃላይ ውሃ ውስጥ ገብቶ ሃይድሮጅንና ሃይድሮክሳይድ የማይሰጡ አሲዶችና base ኦችን በ definition ውስጥ አያካትትም። ነገር ግን የስቫንቴ አርሄኒየስ የአሲድና base definition ስለ አሲድና ስለ base ያለንን understanding አንድ እርምጃ ወደፊት የወሰደ ነው። የእሱን የአሲድና base definition ለማሻሻል ከብዙ አስርት ዓመታት በኋላ ያሻሻሉት ኒኮላስ ብሮንስትድ እና ቶማስ ሎሪ የሚባሉ ሁለት ሳይንቲስቶች ናቸው።
የሁለቱ ሳይንቲስቶችን acid base definition Bronsted እና Lowry ከሚለው የሁለቱ ሳይንቲስቶች ስም ወስደን Bronsted Lowry acid base definition እንለዋለን። ስለ እነሱ ስራ፣ አሲድና base ን define ያደረጉበትን መንገድ ደግሞ በሚቀጥለው lesson ላይ የምንነጋገርበት ይሆናል።